ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
አቤቱ እንደ ቸርነትህ ብዛት ማረኝ፣ ይቅር በለኝ። እንደ ይቅርታ ብዛት ኃጢአቴን ደምስስ፣ እጠበኝ፣ ከኃጢአቴም አንጻኝ፣ ከበደሌም አንጻኝ። በደሌን እኔ ራሴ አውቀዋለሁና ኃጢአቴም ዘወትር በፊቴ ነው። አንተን ብቻ በደልሁ፣ በፊትህም ክፉ አደረግሁ። በነገርህ እውነተኛ ትባል ዘንድ በፍርድህም ታሸንፍ ዘንድ። እነሆ በኃጢአት ተፀነስሁ፣ እናቴም በኃጢአት ወለደችኝ። እነሆ እውነትን ወድደሃልና የማይመረመር ጥበብን ነገርኸኝ። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ እጠራለሁ። ሐሴትንና ደስታን አሰማኝ፣ የሰበርሃቸውም አጥንቶቼ ደስ እንዲላቸው።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬ የዕለተ ዓርብ የካቲት 4 ቀን 2013 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን እህታችን ዘማሪት ዘነበች ክፍሌ ከደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት ለንስሐ ሞት አብቃኝ እያለች በምትዘምረው ዝማሬ ጀምረናል። ለዘማሪት ዘነበች እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። የተወደዳችሁ አድማጮቻችን ዝማሬው አልተጠናቀቀም፣ እንመለስበታለን። ይህንኑ ዝማሬ ሰምተን ከፈጸምን በኋላ መንገደኛው የተሰኘው ዝግጅታችን ይደመጣል። እንግዲህ እንደ ወትሮ ሁሉ ይመክራሉ፣ ያጽናናሉ ብለን ያሰብናቸውን ልዩ ልዩ ዝግጅቶቻችንን ከያሬዳዊ ዝማሪያት ጋር አቀናጅተን ወደ እናንተ ለማድረስ አስፈላጊውን ቅድመ ዝግጅት አጠናቀናል። እንደተለመደው አስተያየት ሀሳባችሁን በስልክ ቁጥራችን 0962 16 16 16 እንዲሁም በ website አድራሻችን ልታደርሱን ትችላላችሁ። ይህንኑ የዘማሪት ዘነበችን ዝማሬ መጠናቀቅ ተከትሎ ቀደም ብዬ እንደገለጽኩላችሁ መንገደኛው የተሰኘው ዝግጅታችን ይደመጣል። የዛሬው የመንገደኛው ዝግጅታችን ትኩረት የሚያደርገው በአብይ ጾም ሊፈጸሙ ከማይገባቸው ተግባራት መካከል በአንዱ ላይ ትኩረት ያደርጋል። ምንድን ነው እሱ የሚለውን ጥያቄ መልስ የምናገኘው ዝግጅቱን ስንከታተል ነው። ይህንን ዝግጅት ያገኘነው በሐመር መጽሔት 2006 ዓ.ም ነው። አቅራቢቷ ደግሞ ሀና ዳኘው ናት። ከሰሜን ጎንደር ሀገረ ስብከት የቀሃ ኢየሱስ ሰንበት ትምህርት ቤት አገልጋይ እህታችን ሀናን እያመሰገን የእህታችን የዘማሪት ዘነበችን ዝማሬ መጠናቀቅ ተከትሎ ይኸው ዝግጅት ይደመጣል።
መንገደኛው። ይህ ልማዳዊ በሆኑ ድርጊቶች የሚፈጸሙ ነገር ግን በክርስቲያናዊ ተግባር ሊታረሙ የሚገባቸው ጉዳዮችን ነቅሶ እያወጣ ችግሩን የሚያመላክትና መፍትሄውን የሚጠቁም ሳምንታዊ ዝግጅታችን ነው። የመንገደኛው ዝግጅታችን ዘወትር አርብ በድምፀ ተዋህዶ ሬዲዮ ይቀርባል። መንገደኛው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእልልታ መስዋዕት ለማን? እንኳን ለዐቢይ ጾም አደረሳችሁ ብዬ የመንገደኛ ጨዋታዬን ልጀምር ወደድኩ። መቼስ ሲፈሰክ እንኳን ጾመ ልጓሙን ፈታላችሁ የምንላት ስርዋጽ የገባች ልማድ ቢጤ ያለችን አይደል? ከስህተት መንገድ ልጓም ሆና የምትጠብቀንን የነፍስ ቁስል መፈወሻ የሆነችውን ጾም እንዴት አድርገን እንደመታሰር እንደቆጠርናት ቸሩ መድኃኔዓለም ይወቅ። ይልቁንም ነፍስ ከታሰረችበት የስጋ ፈቃድ ለበጎ ነገር ከፊት ይልቅ አብልጣ ትሮጥ ዘንድ ነፃ የምትወጣበት ወቅት ነው። እናም አንድ ደገኛ መምህር ወርሃ ጾም ሲመጣ ደጋግመው ሲሉ እንደሰማሁት እንኳን በደህና ወጣሽ ከማለት በፊት ልጓሜ ሆይ እንኳን ደህና መጣሽ ብለን ጾም ጾም የሚሸት የመንገደኛ ወጋችንን እንጀምር። በዚህ ሰሞን ጾሙ ከመግባቱ መንገደኛው እግሬ አደረሰኝና በአንድ ደብር የሰርክ መርሃ ግብር ላይ ታደምኩ። ምዕመናን ለምንድነው የማትዘምሩት? ለምንድነው የማታጨበጭቡት? ከበሮ መምታት እንጂ መዘመርና ማጨብጨብ እኮ አልተከለከለም። አይዟችሁ፣ አትፍሩ። መርሃ ግብር መሪው አውደ ምሕረቱን ሲያስረክቧቸው የዛሬው መምህራችን መጋቤ ብሉይ ብሎ ያስተዋወቃቸው መምህር ናቸው። ወረብ እየወረቡ ሞቅ ሞቅ እንዲል የሚያበረታቱት ለመቀስቀስ በሙሉ ወኔ የሚያደርጉት ጥረት ለጭብጨባ የሚያነቃቁ ሳይሆን ሃይማኖት ሊያጠፋ የመጣን አላዊ ንጉሥ ምዕመናን እስከ ሞት ጠብታ እንዲታገሉት ራሳቸውን ከፊት ያስቀደሙ የዘመነ ሰማዕታት የሃይማኖት አርበኛ አስመስሏቸዋል። መንገደኛ ወዳጃችሁ በየዛፉ ስር ፈንጠርጠር ብለው የተቀመጡትን ምዕመናን መለስ ቀለስ ብዬ አስተዋልኳቸው። በተቀሰቀሰው ልክ እየዘለለ የሚያጨበጭብ ባይጠፋም ብዙዎቹ ግን ግራ ተጋብተው እርስ በርስ ይጠባበቃሉ። ከቆየው የዐቢይ ጾም ይትበሃል የተለየ ነገር ስላጋጠማቸው ተደናግረዋል። አንዳንዴ እንዲህ ራሳቸውን ሲኖዶስ ያደረጉ አገልጋዮች የሚያስተላልፏቸው መልእክቶች የተለያዩ የቤተ ክርስቲያን አገልግሎቶችን ወጥነት ወይም uniformity ላይ ጥላውን ሲያጠላ እንመለከታለን። እንደዚህ አይነት ጉራማይሌ ስርዓት ስር ከመስደዱ በፊት የሚመለከተው የቤተ ክርስቲያናችን አካል በጊዜ እርምት የሚወሰድበትን መንገድ ቢተልም ኋላ ላይ እንደ ሰነፍ እረኛ ከሩቅ ለመመለስ በሚደረግ የረፈደ ጥረት ከሚመጣ መላላጥ ይድናል ብዬ አስባለሁ። እንኳን ዘንቦብሽ እንደተባለው እንኳን አንዳንድ ካህናት አደፋፍረውን ይቅርና መጯጯህ እንጂ ጥሞና የማይወደው ዘመናችን ዘመነ ሱባኤን ከዘመነ ፍስሐ ሳይለይ ጩሁ ጩሁ ዝለሉ ዝለሉ እያለን ተቸግረናል። እንዲህ ሀሳብ እያላመጥኩ ከዓመታት በፊት የተፈጸመ አንድ ክስተት ከተወሸቀበት የትውስታ ከረጢት አፈትልኮ ፈገግ አሰኘኝ። ወቅቱ የጾም ነበር። ያውም ጾመ ሁዳዴ የካቲት ገብርኤል 2001 ዓመተ ምህረት። ቦታው አዲስ አበባ በሚገኝ አንድ ቤተ ክርስቲያን ነው። መርሃ ግብር መሪው ያለንበት ወቅት አብይ ጾም ስለሆነ የምንዘምረው የንስሐ መዝሙር ነው። እልል አይባልም፣ አይጨበጨብም፣ ሁሉም በለሆሳስ ይደረጋል በማለት በተደጋጋሚ ማሳሰብ ያደርሳል። ስለሆነም ምዕመናን ከአውደ ምሕረት በጽሑፍ ቀርቦ የሚነበበውንና የቃል አስረጂዎችም በአካል ቀርቦ የሚናገሩትን በእግዚአብሔር ቸርነት ላመኑ ሁሉ የተፈጸመ ገቢረ ተአምራትን እየሰሙ በተዘክሮ በተደሞ እያዳመጡ በሕሊናቸው እየጻፉ በልባቸው አምላካቸውን ያመሰግናሉ። ሁሉም እጹብ እጹብ ያንተ ስራ ይላል በውስጡ። ለሌሎች በችግራቸው የደረሰ ጌታ ለእርሱም እንዲደርስለት ለሌሎች የተገለጸ የእግዚአብሔር ተአምር በእርሱም ሕይወት እንዲገለጽ ድምፁን ከፍ አድርጎ የሚማጸን ጎርናና ድምፅ ከኋላ የመጣ። ተማጽኖ እንኳን ርኅራሄ የባህሪው የሆነውን ጌታ ቀርቶ በላዔ ሰብን ለመርታት የሚያስችል አሳዛኝ ኃይል አለው። መንገደኛው ወዳጃችሁ አላስቻለኝም። እናም ይህ ልመና የተቀዳበትን ልብ የያዘ ምን አይነት ሰው እንደሆነ ለማየት ወደ ኋላ የተመለከትኩ። አንድ ደልደል ያለ ሰውነት ያለው በወጣትነት ዕድሜ ክልል ያለ ሰው ተንበርክኮ አምላከ ገብርኤልን ይለማመናል። ተመስጦ አስቀናኝ። ከአውደ ምሕረቱ በርካታ ድንቅ ድንቅ አስደማሚ ተአምራት አሁንም መነገራቸው ቀጥሏል። ሰውም በልቡ የድንቅ ተአምራቱን ባለቤት ፈጣሪን ከማመስገን አልቦዘነም። ጩኸት የለም፣ እልልታ የለም፣ ጭብጨባም የለም። እግዚአብሔር ብቻ የሚናገርበት መንጋው የሚሰማበት ሱባኤ። ያ ባለጎርናና መሳጭ ድምፅም የልመናዬን ድምፅ ስማኝ ማለቱን አላቋረጠም። አንድ ተአምር ሲነበብ ግን የተለየ ነገር ተከሰተና ይህችን የትዝብት ክታቤን እንድከትብ ምክንያት ሆነኝ። መርሃ ግብር መሪው አንድ ወንድም አሁን እዚህ እያለቀሰ አንድ መልእክት የያዘ ወረቀት ሰጠኝ። ወረቀቱን ሳነበው እንባው የመከፋት እንባ ሳይሆን የደስታ እንባ መሆኑን ገባኝ ብሎ ጀመረ። ከዚያም ስዕለቱ የሰመረለትን አባወራ ማስታወሻ መርሃ ግብር መሪው ማንበብ ጀመረ። ባለቤቴ ባህር ማዶ አሜሪካ ሀገር ነው ያለችው። ተለያይቶ ጋብቻን ደግሞ ልለምደው አልቻልኩም። መንገደኛው ለራሴ እውነቱን ነው፣ እንዴት ይቻላል? እንዴትስ ይለመዳል? አልኩ። እዚች ላይ አንድ ወዳጄ የወንጭፍ ትምህርት እንጂ የወንጭፍ ጋብቻ የለም የሚላት ነገር ትዝ እንዳለችኝ ነግሬያችሁ ልለፍ። ነግሬያችሁ ሳልፍ ታዲያ ከኋላ የሚሰማው የልመና ድምፅ ድንገት መቋረጡን አስተዋልኩ። መርሃ ግብር መሪው ግን ተአምሩን በንባብ ማሰማቱን ቀጥሏል። ወደ ባለቤቴ ለመሄድ መሞከር ከጀመርኩ ዓመታት አስቆጥሬያለሁ። ተደጋጋሚ ሙከራዎቼ ግን አልተሳኩልኝም። የአሜሪካ ኤምባሲ ቪዛ ሲከለክለኝ ቆየ። ዛሬ ደግሞ ከኤምባሲው ጋር የመጨረሻ ቀጠሮ ነበረኝ። ከተሳካ መልካም፣ አለበለዚያ ግን ከአሜሪካ ህልሜ ጋር ለአንዴና ለመጨረሻ ጊዜ ምናልባትም ለዘላለሙ ሊያቆራርጠኝ የሚችል ቀጠሮ ነው። አልተሳካልህም የሚለውን ቃል መስማት አልፈልገውም። መጥፎ ዕጣ ፈንታ ሲገጥመኝና የአሜሪካ እንጀራዬ አፈር ሲነሰነስበት ማየት ደግሞ ለእኔ ህመም ነው፣ የሁልጊዜ ጸጸት። ረዣዥም ትንፋሾቹ ተሰሙ። ልብ አንጠልጣይ አጻጻፍ በፍቅረ እግዚአብሔር ተመስጦ የመጣውን መንጋ በፍቅረ አሜሪካ እንዳይመስጠው መንገደኛው ልቤ የስጋት ደወሉን ሲደውል ታወቀኝ። ዛሬ በዕለተ ቀኑ እዚሁ ቤተ ክርስቲያን ፓስፖርቴን ይዤ በሌሊት ተገኘው። ሊቀ መላኩን ተራዳኝ ልለውና ፈጣሪው እግዚአብሔርንም በጉዞዬ እንዲቀድምልኝ ልማጸን። እናም ፓስፖርቴን በጸበሉና በእምነቱ አሻሽቼ የስራ ሰዓት ሲደርስ ወደ ኤምባሲው አመራሁ። ይገርማችኋል፣ ለዓመታት የደከምኩበትና ብዙ ውጣ ውረድ ያየሁበት ጉዳይ ተፈጸመልኝ። ቪዛው ተመታልኝ። አምላከ ገብርኤል ዛሬ የልቤን ሞላልኝ። መርሃ ግብር መሪው ገና አንብቦ አልጨረሰም። ይሁንና ሌሎቹን ተአምራት በልቡ እያደነቀ መንክር መንክር ሲል የቆየው ሕዝበ ክርስቲያን ይህኛውን በዝምታ ማለፍ አልተቻለውም። የአሜሪካ ጉዳይ ከልቡ ሞልቶና ተርፎ ሳይፈስ አልቀረም። በልቡ ተደሞ እጹብ እጹብ ብሎ ማለፍ ለአሜሪካ ቪዛ የማይመጥን ኢምንት ነገር መስሎት ሊሆን ይችላል። እልል አይባልም አይጨበጨብም የሚባለው ማሳሰቢያ ተዘንግቶ የምዕመናኑ እልልታና ጭብጨባ ቀለጠ። ተንበርክኮ ጸሎቱን በተመስጦ ይጸልይ የነበረው ወንድም ከእህቶች ጋር እልል እያለ ከወንድሞች ጋር ሲያጨበጭብ ደስታው ልዩ ነበር። ይሄኔ ነው የማያርፈው ልቤ ትዝብቱን የከተበው። ይሄ እልልታ ድንቅ ለሰራ ለእግዚአብሔር የተሰዋ ምስጋና ነው ወይስ ቪዛ ለፈቀደ ለኦባማ መንግስት? ለእግዚአብሔር የቀረበ የእልልታና የጭብጨባ መስዋዕት ነው ብዬ መቀበል ትንሽ ቸገረኝ። አፈርኩ። ሕማምን ለፈወሰ ጌታ እልል እንዳይባል ስርዓተ ቤተ ክርስቲያን ልጓም ሆኖን በልባችን ግሩም ያንተ ስራ ብለን ብቻ አድንቀን አልፈናል። የኑፋቄን ሐሳብ ገድሎና የእውነት ብርሃንን ገልጦላቸው የተጠመቁ ኢአማንያን የሰጡትን ምስክርነት በሰማንበት ሰዓት ታምራቱ በእልልታ አልታጀበም ነበር። የአሜሪካ ቪዛ የፈጠረው ደስታ ግን ልብን ፈንቅሎ ወጣና የመርሃ ግብር መሪውን ጠንካራ ልጓም በጠሰ። ትዕዛዝ ተሰጥቶ እልልታና ጭብጨባ በቅጽረ ቤተ ክርስቲያን ነገሰ። ይህ ጭብጨባና እልልታ መድረሻው የት ይሆን? ቅድመ እግዚአብሔር መንበረ ጸባኦት ወይስ ቅድመ ኦባማ ዋይት ሃውስ? ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
መንገደኛው ይህ ልማዳዊ በሆኑ ድርጊቶች የሚፈጸሙ ነገር ግን በክርስቲያናዊ ተግባር ሊታረሙ የሚገባቸው ጉዳዮችን ነቅሶ እያወጣ ችግሩን የሚያመላክትና መፍትሄውን የሚጠቁም ሳምንታዊ ዝግጅታችን ነው። የመንገደኛው ዝግጅታችን ዘወትር አርብ በድምፀ ተዋህዶ ሬዲዮ ይቀርባል። መንገደኛው።
ሳምንታዊውን የመንገደኛው ዝግጅታችንን አድምጠን ተመልሰን ተገናኝተናል። በዝግጅቱ ለተሳተፉት ሁሉ እግዚአብሔር አምላካችን ቃለ ሕይወት ያሰማልን። የተወደዳችሁ አድማጮቻችን በተከታይነት በዲያቆን ደሳለኝ ክብረት የተዘመረ ዝማሬ ነው የምናስደምጣችሁ። በቃና የነበረውን ውሃ ወደ ወይን የለወጠውን ጌታችን ኢየሱስ ክርስቶስን እያመሰገነ ጸሎቴ በአንተ ፊት ይቅረብ እያለ የሚዘምረውን ዝማሬ ነው የምናደምጠው። ይህንኑ ዝማሬ አድምጠን እንገናኛለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
በቃና ዘገሊላ ማየ ወይነ ረሰየ፣ በቃና ዘገሊላ ማየ ወይነ ረሰየ፣ መዓዛ ቃልከ ይትወከፍ ጸሎትየ፣ ይትወከፍ ጸሎትየ፣ መዓዛ ቃልከ ይትወከፍ ጸሎትየ፣ ይትወከፍ ጸሎትየ፣ በቃና ዘገሊላ ማየ ወይነ ረሰየ፣ በቃና ዘገሊላ ማየ ወይነ ረሰየ፣ መዓዛ ቃልከ ይትወከፍ ጸሎትየ፣ ይትወከፍ ጸሎትየ፣ መዓዛ ቃልከ ይትወከፍ ጸሎትየ፣ ይትወከፍ ጸሎትየ፣ በቃና ዘገሊላ ማየ ወይነ ረሰየ፣ በቃና ዘገሊላ ማየ ወይነ ረሰየ፣ መዓዛ ቃልከ ይትወከፍ ጸሎትየ፣ ይትወከፍ ጸሎትየ፣ መዓዛ ቃልከ ይትወከፍ ጸሎትየ፣ ይትወከፍ ጸሎትየ።
ለዘማሪ ዲያቆን ደሳለኝ ክብረት እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። የተወደዳችሁ አድማጮቻችን በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። እንግዲህ ከዚህ በማስከተል መዝሙሮቻችንና ጉዳዮቻቸው የተሰኘው ዝግጅታችን ይደመጣል።
ሳምንት የጀመርነውና በማህበረ ሰላም የስነ ጽሁፍ የመዝሙር ልዑክ የተዘመረው የሰርግ መዝሙር ደግሞ የዛሬው የመዝሙሮቻችንና ጉዳዮቻቸው ዝግጅታችን ትኩረት ነው። ተፈስሒ ቤተ ክርስቲያን ያሳደግሻቸው ልጆችሽ አብርሃም ሳራ ሲሆኑልሽ ተፈስሒ እያሉ በሚዘምሩት ዝማሬ ላይ የተደረገ የመዝሙር ግጥም የይዘት ትንተና ሳምንት ክፍል አንዱን ማስደመጣችን ይታወሳል። ተከታዩንና ሁለተኛውን ክፍል ነው የምናደምጠው። በትንተናው ለተሳተፉት ለመምህር ሳሙኤል ታደሰ እግዚአብሔር አምላካችን ቃለ ሕይወት ያሰማልን እያል በቀጥታ ወደ ዝግጅቱ እናመራለን።
መዝሙሮቻችንና ጉዳዮቻቸው። ይህ በካሴት የተቀረጹና ያልተቀረጹ በልዩ ልዩ ገጣሚያንና ዘማሪያን ተዘጋጅተው ለአገልግሎት የዋሉ መዝሙሮችን የግጥም ይዘታቸውን የምንቃኝበት የሬዲዮ ዝግጅታችን ነው። የመዝሙሮቻችንና ጉዳዮቻቸው ዝግጅታችን አርብ ከቀኑ 6 ሰዓት ከ35 እስከ 6 ሰዓት ከ55 እንዲሁም በድጋሜ ዘወትር ሰኞ ከ6 ሰዓት ከ35 እስከ 6 ሰዓት ከ55 በድምፀ ተዋሕዶ ሬዲዮ ይቀርባል። መዝሙሮቻችንና ጉዳዮቻቸው።
የተወደዳችሁ አድማጮቻችን፣ ቀደም ብለን እንደገለጽነው ወቅቱ የመርአዊ የመርዓት ነው፣ ዘመነ መርአዊ ተብሎ ይጠራል። ስለዚህ በዚህ ምክንያት ከመዝሙሮቻችን መካከል የማህበረ ሰላም የመዝሙርና የስነ ጽሁፍ ልዑክ በሰርግ ቁጥር 2 የመዝሙር ካሴታቸው ላይ ተፈስሒ ቤተ ክርስቲያን ብለው የዘመሩትን ዝማሬ መነሻ አድርገን ነው ከመምህር ሳሙኤል ታደሰ ጋር ውይይት እያደረግን ያለ ነው። ከውይይታችን ጠቃሚ ትምህርትና ምክር እያገኛችሁ እንደሆነ ተስፋ እናደርጋለን። ውይይታችን ይቀጥላል። ተከታዩ ስንኝ ትምህርትሽ ገብቷቸው የወንጌሉ ቃል በኑሮ ሊያበሩ ይኸው መጥተዋል፣ በክርስቶስ ስም በቃሉ ተመርተው ለዓለም መሰከሩ ተራራ ላይ ቆመው ተፈስሒ ነው የሚሉት። የዚህን ስንኝ ዝማሬ እንስማና ከስንኙ ትንተና ጋር እንደገና እንመጣለን። እስከ መርሃ ግብራችን ፍጻሜ ድረስ አሁንም አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ትምህርትሽ ገብቷቸው የወንጌሉ ቃል በኑሮ ሊያበሩ ይኸው መጥተዋል፣ በክርስቶስ ስም በቃሉ ተመርተው ለዓለም መሰከሩ ተራራ ላይ ቆመው ተፈስሒ ተፈስሒ ቤተ ክርስቲያን ተፈስሒ ቤተ ሥላሴ ያሳደግሻቸው ልጆችሽ አብርሃም ሳራ ሲሆኑልሽ ያሳደግሻቸው ሙሽሮችሽ አብርሃም ሳራ ሲሆኑልሽ።
መልካም። ትምህርትሽ ገብቷቸው የወንጌሉ ቃል በኑሮ ሊያበሩ ይኸው መጥተዋል፣ በክርስቶስ ስም በቃሉ ተመርተው ለዓለም መሰከሩ ተራራ ላይ ቆመው ተፈስሒ። ቀደም ብለን የሰማነው የመዝሙሩ ስንኝ ነው። መምህር ሳሙኤል፣ ይሄ የመዝሙሩ ዘማች የያዛቸውን ስንኞች እስኪ አንድ በአንድ እንመልከታቸው። እንዴት አዩአቸው? ምን መናገር ይቻላል በእነዚህ ስንኞች ላይ?
እንግዲህ ያው ትምህርቱ ያው ገብቷቸው የሚለው ቤተ ክርስቲያን የምታስተምረው ትምህርት አለ፣ ከልጅነት እስከ እውቀት ማለት ነው። በሕፃንነት ጀምሮ የሚያስገርመው ቤተ ክርስቲያናችን የዛሬን አድርገውና ቀደም ብሎ በነበሩ ጊዜ ማንም ልጅ ትምህርት ሊማር ይሄድ የነበረው ወደ የኔታ ጋር ነበረ። የኔታ ጋር ቁጭ ብሎ ግን የሚማረው ቃለ እግዚአብሔር ነበረ። ሀ ብሎ ሲጀምር ሀ ሁ እያለ እንግዲህ ፊደልን ከማንበብ ጀምሮ በቀጣይም ደግሞ ይህንን ፊደል በደንብ አድርጎ አነሳሱን፣ አጣጣሉን፣ ውርድንባ ሁሉን ይጨርስና ከዚያ መልእክተ ዮሐንስ እያለ እኮ ይማር ነበረ። ቀድሞ እንዲህ ነበር ትምህርቱ። መልእክተ ዮሐንስን ጨርሶ ደግሞ ቀጥሎ ወንጌልን ይማር ነበር። ወንጌል ዮሐንስን ያውም በቃል እስከሚያዝ ድረስ ተደርሶ ያንን ትምህርት ይማር ነበር። ከዚያም ደግሞ ዳዊትን ሁሉ ይደግም ነበረ። ጸሎት እየተለማመደ ነበር ይኖር የነበሩ ልጆች። ትምህርት ሲባል ከልጅነት ጀምሮ ይሄ ትምህርት ነበረ። ምናልባት ዛሬ ላይ ምናልባት በጥቂት ቦታዎች ላይ ይገኛል እንጂ አብዛኛው ይህ ነገር ትንሽ በሌላ እየተተካ የሄደበት ጊዜ ነው ያለው። ግን የሚያስገርመው ነገር የዮሐንስ ወንጌልን አንብቦ የኖረ ተማሪ እንግዲህ መልእክተ ዮሐንስን ደግሞ ያለፈ ተማሪ ሕይወቱ ይጠበቃል። ያንን ቃለ እግዚአብሔር ውስጡ ይዟል። ያ እንደ ጸሎትም ነው። ስለዚህ ምንድን ነው እግዚአብሔር ከሚመጣበት ፈተና እግዚአብሔር ይጠብቀው ነበረ። ጸሎቱን በልጅነቱ ነው የሚለማመድ የነበረው። ትምህርቱ ሲባል ከዚያ ጊዜ የነበረ ትምህርት ነው። ከዚያ ምንድነው ክርስቲያኖች ወደ ቤተ እግዚአብሔር ሄዶ ደግሞ በተለያየ አይነት ሁኔታ ቃለ እግዚአብሔርን የሚማሩበት ነው ማለት ነው። ሚስጥራተ ቤተ ክርስቲያን ሊሆን ይችላል። እንግዲህ አምስቱ አዕማደ ሚስጥራት አሉ። ሰባቱ ሚስጥራተ ቤተ ክርስቲያን የሚባሉ አሉ። ሌሎችንም ቤተ ክርስቲያን የምታስተምራቸውን ትምህርቶች በሙሉ ቤተ ክርስቲያን ሲገኙ ልጆች ይማራሉ ማለት ነው። በዚህ ትምህርትሽ ተኮትኩተው ያደጉ፣ ትምህርትሽ የገባቸው ወይ የወንጌሉን ቃል የተረዱ ሰዎች እንግዲህ እነዚህ ምንድን ነው በኑሯቸው ሊያበሩ ወደ ቤተ ክርስቲያን ይመጣሉ ማለት ነው። ምንድን ነው በቃል የተማሩትን ቃለ እግዚአብሔር በሕይወታቸው ይፈጽማሉ፣ ያደርጉታል ማለት ነው። ቃለ እግዚአብሔር በውስጣችን ሲመላ አይደለም ወደ ውጭ እኮ ሊወጣ ሊመሰከር የሚችለው እኮ እግራችንም ሰውነታችንም እያንዳንዱ ሐሳችን እኮ መስካሪ ነው የሚሆነው ለእግዚአብሔር። ለምን አመስጋኝ ነው አንደኛ፣ ሁለተኛ የሚናገረው አንደበቱ ራሱ ቃለ እግዚአብሔር ነው። ከዛ ውጭ አይናገርም። ይህን አጽንተው የሚይዙ በተለይ በቃለ እግዚአብሔር ሙሉ የሆነ ሰው ይህን ክፉ ነገር ከአንደበቱም አይወጣውም። ለምን የተኮተኮተበት በእውነተኛው የእግዚአብሔር ቃል በወንጌል ስለሆነ ማለት ነው። ስለዚህ ለዚህ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እኮ ከልብ መልቶ ከተረፈው ነው አንደበት የሚናገረው ነው የሚለው። ከልብ ሞልቶ የተረፈው በጎ ነገር የታጨቀበት፣ በበጎ ነገር የተገነባ ሕይወት፣ በበጎ ነገር የተመሰረተ ልቡና በአንደበት የሚገለጸው በጎ ነገር ነው። ጥሩ ጥሩ ነገር ነው የሚገለጽበት። በክፉ ደግሞ ከሆነ ክፉ ነው የሚሆነው። ስለዚህ ነው ከአንደበትህ የተነሳ ትጸድቃለህ፣ ከአንደበትህም የተነሳ ትኮነናለህ ነው የሚለው። በልባችን የመላው ቃለ እግዚአብሔር ወንጌል ከሆነ ሕይወታችን በሙሉ ውጤቱ ያ እውነተኛ የሆነ የእግዚአብሔር ቃል ነው። ሕይወታችን የተረጋጋ ነው። ሕይወታችን ሰላማዊ ነው። ሕይወታችን ብርሃን የሚሆን ነው ማለት ነው። ብርሃን የሚሆን ነው። ስለዚህ ኑሯችን በሙሉ ያበራል ማለት ነው። ሕጉን ስርዓቱን ጠብቀን ስለምንኖር ማለት ነው። በዚያ ምክንያት ነው ትምህርቱ ገብቷቸው የወንጌል ቃል በኑሮ ሊያበሩ ይኸው መጥተዋል የሚለው። በወንጌል ሊያበሩ ሲባል ልትመሰክሪላቸው ለዛች ለኖሩባት ሕይወት ማለት ነው። እድሜያቸው እስከተፈቀደላቸው እስከዚያ ሰዓት ጋብቻቸውን ሊፈጽሙ ወዳጅ እስከመጡበት ሰዓት ድረስ በዓለም ከሚወራው ወሬ፣ በዓለም ከሚኖሩ ፈተና ራሳቸውን ሰውነታቸውን ገጥተው ሰውነታቸውን ለእግዚአብሔር አስገዝተው በቃለ እግዚአብሔር እንግዲህ ሰውነታቸውን ዋጅተው ወደ አንቺ መጥተዋል፣ ቀርበዋል። ስለዚህ ለዚህ ምስክርነታቸው፣ ለዚህ ብርሃንነታቸው ነው ክብር የሚገባቸው ማለት ነው። ክብር የሚገባቸው። ስለዚህ ያበራሉ ሲባል መስክረዋል፣ መስክረዋል። ከዛም ዝቅ ብለው በክርስቶስ ስም በቃሉ ተመርተው፣ መቼም በክርስቶስ ስም ነው ሁሉ፣ መቼም በስላሴ ስም ነው ሁሉ ነገር የሚደረግልን የሚሆንልን። በዛ ነው የምንመራው። መመሪያችን ያለው ለክርስቶስ ስም እንሰግዳለን፣ እናከብራለን፣ እንገዛለን። ለዚህ ይህን ተገዝተን ለምን በዛ በቃለ እግዚአብሔር ክርስቶስ ባስተማረ በወንጌል ቃል ተመርተው ለሚሄዱ ሰዎች፣ ተመርተው ላሉ ሰዎች ሕይወታቸው ብርሃን ነው የሚሆነው። በዓለም ሕይወታቸው ይመሰክራል ማለት ነው። ቤተ ክርስቲያን አውድ ላይ እኮ ሲቆሙ ራሱ ምስክርነታቸውን የሚገልጹት ሕዝብ በሙሉ በየተመለከተ ቤተ ክርስቲያን በተራራ ትመሰላለች። ተራራ ቤተ ክርስቲያን ነች። ሕዝቡንም አይቶ ወደ ተራራ ወጣ፣ አፉንም ከፍቶ አስተማራቸው የሚለው እኮ ያ በማቴዎስ ወንጌል ምዕራፍ 5 ላይ ያለው ቤተ ክርስቲያን ተራራ ደብር ትባላለች አይደል? ደብር ትባላለች ቤተክርስቲያን። አሁንም አብያተ ክርስቲያናት አብዛኞቹ የሚጠሩት እንደዛ ነው። ለምሳሌ ደብረ ሊባኖስ ቢባል፣ ሌላም ደብረ አሚን ቢባል ደብር ተብሎ የሚሰየምላቸው ደብር ማለት በትርጉሙ ተራራ ማለት ነው። ስለዚህ በተራራ ከምድር ከፍ ብላ ያለች ስለሆነች ቤተ ክርስቲያንም ሰማያዊውን የሆነው የእግዚአብሔር ቤተ መንግስት የእግዚአብሔርን ሕገ ስርዓትን የምታስተምር ስለሆነች ከዚህ ምድር ሐሳብ ከፍ ያለች ነች። በዚህ ምክንያት ከፍ ያለ ተራራ ደብር የቤተ ክርስቲያን ምሳሌ ነው። አብያተ ክርስቲያናት ሲታነጹ እንደውም ከፍ ባለ ቦታ ነው። በሀገራችን ይህን የምናየው ብዙ ቦታ ላይ። ስለዚህ ምንድን ነው የክርስትና ህይወቱ ራሱ ምን ያደርጋል? ከፍ ያደርጋል፣ ወደ ልዕልና ይወስዳል እኮ ማለት እኮ ነው። ወደ ልዕልና ከፍ ያደርጋል። በምድር ካለው ነገር ከፍ ያደርገናል። በቤተ ክርስቲያን ላይ መሾማችን፣ መሰየማችን፣ መቆማችን በቤተ ክርስቲያን አውደ ምሕረት ላይ እንግዲህ ይህ ስርዓት ሲፈጸም የጋብቻ ስርዓት ሲደረግ እግዚአብሔር በልዕልና ከፍ አደረገ ማለት ነው። ስለዚህ ያ ምንድነው ለዓለም የምንመሰክርበት ነው። እንግዲህ ተራራ የተባለ በቤተ ክርስቲያን ላይ ቆመን ለዓለም የምንመሰክርበት መሆኑ ነው ስንኙ የሚያሳየን።
በክርስቶስ ስም በቃሉ ተመርተው ለዓለም መሰከሩ። ተራራ ላይ ቆመው ሲል ቤተ ክርስቲያን ላይ ቆመው ለዓለም መሰከሩ። ዓለም ሲባል በዚህ ምድር ላይ ለሚኖረው ለሕዝብ ለአሕዛብ መሰከሩ። በሰርግ መቼም የማይታደም የለም። ያመንም ያላመንም እኮ ይገኛል። ስለዚህ ለዓለም መሰከሩ ሲባል ለሁሉ መሰከሩ፣ ለሕዝብም ለአሕዛብም እውነት በተራራዋ በቤተ ክርስቲያናችን ላይ ቆመው መሰከሩ። ይሄ ክብር ይገባቸዋል ነው የምትለው ቤተ ክርስቲያን። ለምን ራሳቸውን ጠብቀው ኖረዋላ። በሕይወታቸው በነበሩባት እስካሉባት ሰዓት ታግለዋላ። ለቀጣዩም ደግሞ እግዚአብሔር በረከቱን ያድላችሁ፣ ለፍሬ ይስጣችሁ፣ እንደገና ያጽናችሁ ብላ ቤተ ክርስቲያን መርቃ ደግሞ እስከ ሕይወት ፍጻሜያቸው ላለ በረከት ደግሞ ታስተላልፍላቸዋለች ማለት ነው፣ በአክብራቸው ማለት ነው። ስለዚህ ምንድነው ስንኙ ይህን ነው የሚያመላክተን።
ቃለ ሕይወት ያሰማልን። በድጋሚ የተወደዳችሁ አድማጮቻችን እየተከታተላችሁ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የምትከታተሉ ዝግጅት ደግሞ ሳምንታዊው የመዝሙሮቻችንና ጉዳዮቻቸው ዝግጅታችን ነው። ወቅቱ ዘመነ መርአዊ እንደመሆኑ መጠን የሰርግ መዝሙሮቻችንን እያነሳን በዛ ውስጥ ያለውን ሀሳብ ነው እየተነተን ያለነው ከመምህር ሳሙኤል ታደሰ ጋራ። የዛሬው የመዝሙሮቻችንና ጉዳዮቻቸው ትኩረታችን የማህበረ ሰላም የመዝሙርና የስነ ጽሁፍ ልዑክ በቁጥር 2 የሰርግ መዝሙራቸው ላይ ተፈስሒ ቤተ ክርስቲያን እያሉ የዘመሩትን ዝማሬ ነው የምንመለከትበት። እንግዲህ ቀደም ብለን አንዱን ስንኝ አይተናል። ሁለተኛው ስንኝ ከዛ ቀጥሎ ያለው ማለት ነው። ከእንቅቡ በታች አይደለም መብራቱ፣ በራ እንጂ ለሁሉም ከነበረከቱ፣ ጢስ በሌለው ሻማ ደምቀው የከበሩ ልጆችሽ ሙሽሮች እንደ ጧፍ አበሩ ተፈስሒ ይላል።
ከእንቅቡ በታች አይደለም መብራቱ፣ በራ እንጂ ለሁሉ ከነበረከቱ፣ ጢስ የሌለው ሻማ ደምቀው የከበሩ ልጆችሽ ሙሽሮች እንደ ጧፍ አበሩ። ተፈስሒ ተፈስሒ ቤተ ክርስቲያን ተፈስሒ ቤተ ሥላሴ ያሳደግሻቸው ልጆችሽ አብርሃም ሳራ ሲሆኑልሽ።
በርከት ያሉ ነገሮች አሉ። በተለይ ብርሃን ከሚሰጡ ነገሮች ጋር ተያይዘው የቀረቡ ነገሮች አሉ። ብርሃን ሰጪ ነገሮች በዚህ ስንኝ ውስጥ ሰፍተው ይታያሉና ልጆቹን ከጧፍ ጋር፣ ከሻማ ጋር፣ ከመብራት ጋር በአጠቃላይ ከብርሃን ሰጪ ነገር ጋር ተያይዘው ሙሽሮቹን የሚያመሰግኑበት ስንኝ ነው። የማህበረ ሰላም ዘማሪያን እንዴት ይታያል ይሄ? መድኃኔዓለምም በእርግጥ እናንተ የዓለም ብርሃን ናችሁ፣ ብርሃን አብርተው ከእንቅብ በላይ ያኖሩታል እንጂ ከእንቅብ በታች አያኖሩትም ብሎ ለቀደሙት አባቶቻችን ለመጀመሪያዎቹ የአዲስ ኪዳን ካህናት ለሐዋርያት የሰጠው ትምህርት አለ፣ ቃለ ምዕዳን አለ። ከዛ አንጻር ማድረግ ያለባቸውን ነግሯቸዋል እና እርግጥ የእነሱን እግር ተከትሎ በእነሱ ሃይማኖትና ትምህርት አምኖ የሚኖር ሰው ይህንኑ ሀብት ጸጋ እንደሚያድርበት ጥያቄ አይነሳበትም። ይሁንና ግን የሙሽሮቹን መብራትነት፣ ብርሃንነት፣ ጧፍነት፣ ሻማነት እንዴት ነው የተገለጠው በዚህ ስንኝ ውስጥ?
ስንኙ ላይ እንግዲህ እንደምንመለከተው ከእንቅቡ በታች አይደለም መብራቱ፣ በራ እንጂ ለሁሉም ከነበረከቱ፣ ጢስ በሌለው ሻማ ደምቀው የከበሩ ልጆችሽ ሙሽሮች እንደ ጧፍ አበሩ ይላል። እርሶም እንደገለጹት እንግዲህ ምንድን ነው ይሄ በማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ አንትሙ ውእቱ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ናችሁ ብሎ በቆሙ ለሐዋርያት ለአባቶቻችን ያስተማረው ቃል አለ። ምንድን ነው? እናንተ የዓለም ብርሃን ናችሁ አላቸው። የዓለም ብርሃን የሆኑበት ዋናው ዓላማ የዓለም ሁሉ ብርሃን የሆነውን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ሁሉን ጥለው የተከተሉ በመሆናቸው ለዛ ክብር አብቅቷቸዋል። ይህን ስልጣንም ሰጥቷቸዋል። ከዚያ በኋላ ስለ እነሱ ብርሃንነት ሲናገርና ሲመሰክር በዛው ላይ ያለውን ቃል ነው መዝሙሩ ላይ ያው ዘማሪያኑ ያመጡት። ምንድን ነው የሚለው? የማቴዎስ ወንጌል ምዕራፍ 5 ቁጥር 15 ላይ ምን ይላል ቃሉ ራሱ ስንመለከተው መብራትን አብርተው ከእንቅብ በታች አይደለም እንጂ ከመቅረዙ በላይ ያኖሩታል፣ በቤት ላሉትም ሁሉም ያበራል ይላል። መብራት ሲበራ እንዲታይ ከፍ ነው የሚደረገው፣ ከፍ ነው የሚደረገው። ከላይም ብናነበው ቃለ እግዚአብሔሩን ራሱ እናንተ የዓለም ብርሃን ናችሁ፣ በተራራ ላይ ያለች ከተማ ልትሰወር አይቻላትም። እናንተን በልዕልና ከፍ ከፍ አድርጊያችኋለሁ፣ ሾሚያችኋለሁ። ያላችሁ ተራራ ላይ ነው፣ ከፍ ያለ ቦታ ላይ ነው። ተራራ ላይ ካለህ ከየትም ቦታ ትታያለህ። ለምን? ከፍ ያለ ቦታ ነው። በልዕልና የተሰየማችሁ ናችሁ፣ በልዕልና የተሾማችሁ ናችሁ። ስለዚህ በልዕልና ስለተሾማችሁ ከምድርም ከየትም አቅጣጫ ቢሆን ያዋችኋል። ያውም በተራራ ላይ የምታበራ ከተማ ልትሰወር አትችልም። ይህን ከተናገረ በኋላ ነው እንግዲህ ምን ይላል? መብራትን አብርተው ከእንቅብ በታች አይደለም ከእንቅብ በላይ ያደርጉታል እንጂ። መብራት የሚበራበት ዋናው ምክንያት ለዓይናችን የሚጋርደንን ጨለማውን እንዲያስወግድልን ነው። በዚህ ምክንያት ጨለማው እንዲወገድ ከፍ ብሎ መቀመጥ ነው ያለበት። ስለዚህ ብርሃን የተባለው ያ ክብር ነው። በክርስትና ሕይወት ሲኖር ክርስቲያኖች በሕይወታቸው የሚፈጽሟት የሚያደርጓት ያ ትሩፋታቸው በረከታቸው ነች። በዚህ ምክንያት ያቺ እውነተኛ ብርሃን፣ የወንጌል ብርሃን፣ የቃለ እግዚአብሔር ብርሃን በክርስቲያኖች ሕይወት ላይ ትታያለች ማለት ነው፣ ትታያለች። ስለዚህ ይህ ብርሃን የሚቀመጠው ከፍ ባለ ቦታ ነው። ሰው ራሱን ለቃለ እግዚአብሔር ካሳደረ፣ በቃለ እግዚአብሔር የሚኖር ከሆነ፣ ሕይወቱን የጠበቀ ከሆነ፣ በእግዚአብሔር ሕግና ስርዓት የሚኖር ከሆነ ለዓለም ብርሃን ነው የሚሆነው። ለዓለም ብርሃን ነው የሚሆነው። ሌላ ምን ይላል በመጽሐፋችን ላይ ስንመለከተው እንግዲህ መብራትን በመቅረዙ ላይ ያኖሩታል፣ በቤት ላሉትም ሁሉ ያበራል ነው የሚለው። በቤት ከፍ ብሎ ከተቀመጠ ለአንድ ለገሌ አይደለም። የክርስትና ሕይወት ለሁሉ ማብራት ነው። በመጀመሪያ ለራስ ነው፣ ቀጥሎ ለቤተሰብ ነው። ቤተሰቡ ሊጠቀምበታል። ከዛ አካባቢ ማህበረሰብ የምንለው እንግዲህ ከቤተሰብ ስንወጣ ማህበረሰብ ይጠቀምበታል። ከዚያም በዘለለ ሀገር ትጠቀምበታለች። በዚያ መብራት ማለት ነው። በዚህ በክርስትና ሕይወትም ክርስቲያኖች በሕይወታቸው ከእግዚአብሔር ጋር አንድ ሆነው ተጣብቀው ሲኖሩ የሚመሰክሩት ስለ እግዚአብሔር ነው። ብርሃን ስለሆነው እግዚአብሔር፣ በልዕልና ስላለው ስለ እግዚአብሔር ሕይወታቸው ሁሉ የሚመሰክረው የሚናገረው ያንን ስለሆነ የብርሃን ምሳሌ ናቸው። ብርሃን ናቸው፣ ይበራሉ፣ ለሁሉ ያበራሉ ነው። ለሁሉ ያበራሉ። ምንድን ነው ለሁሉ የሚያበሩት? ያ ብርሃን ተብሎ የሚሰበክላቸው የሚነገርላቸው ለሐዋርያት ለምንድን ነው ሲባል ራሱ ቁጥር 16 ላይ በደንብ አድርጎ ይናገረዋል። መልካም ስራቸው ነው ብርሃን የሚባለው፣ መልካሙ በጎ ስራቸው። ስለዚህ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ብርሃን ያላቸው። ያ እውነተኛ ብርሃን መልካም ስራ ነው ማለት ነው። በጎ ስራ ነው ማለት ነው። ለእግዚአብሔር መገዛት ነው፣ ትህትና ነው፣ ፍቅር ነው፣ አንድነት ነው፣ መተሳሰብ ነው። ይህን የመሰለ በወንጌል የተስተካከለ ሕይወት ሲኖር ብርሃን ይሆናል። መልካም ሕይወት ብርሃን ይሆናል። መልካምነቱ ግን እግዚአብሔር እንዲመለክበት እግዚአብሔር እንዲመሰገንበት ነው። ራሳቸው እንዲመሰገኑበት አለ። የአባቶቻችን ሕይወት ይሄ ነው። የሐዋርያቱም ብንል የቅዱሳኑም ሕይወት የእነ አብርሃም ሕይወት ይሄ እኮ ነው። አብርሃም ይሄን ሁሉ ትሩፋት እኮ ቢኖረውም እኔ አፈር ነኝ ነው ሲል የነበረው እኮ። አፈር ነኝ እያለ ራሱን በትህትና ዝቅ ያደረገ አባት ነው። እግዚአብሔር ግን እንዲመለክ እግዚአብሔር እንዲመሰገን ግን ይፈልጋል። ቁርጥም ሕሊና አይምሮ ቁርጥ ሕሊና ያለው እኮ ነው አባታችን አብርሃም። ጣዖት ከሚመለክበት ሀገር ውጣ ሲለው እኮ ያለምንም መጠራጠር ነው የወጣው እኮ። ሃይማኖቱ ፍጹም ነው። ልጅህን ሰዋ ሲባል እኮ ሰይፉን አንስቷል እኮ። ከእግዚአብሔር አይበልጥብኝም የሰጠኝ እግዚአብሔር ቢወስድም የእሱ ገንዘብ ነው ብሎ ያመነ እኮ ነው። በዚህ ምክንያት እንዲህ አይነት መልካም ምግባር መልካም ስራ ያላቸው አባቶቻችን የኖሩበት ነው። መልካሙን ስራችሁን አይተው የሰማይ አምላካችሁን እንዲያመሰግኑ ያለው ለዛ ነው፣ ለዛ ነው። ስለዚህ መልካም ስራ ነው ብርሃን የተባለው ማለት ነው። በስንኛችን ላይ እንዲሁ ስንመለከተው ታዲያ ምንድን ነው የሚለው ስንኛችን? ከእንቅቡ በታች አይደለም መብራቱ ሲባል ቅድም እንደገለጽ መብራቱ በላይ ከፍ ተብሎ ነው የሚሰቀለው። መልካሙ ሕይወታችሁ ከፍ ብሎ መታየት አለበት። ለምን? የምትኖሩት ቤተክርስቲያን ነው። ቤተክርስቲያን ከፍ ያለች ናታ። ከፍ ያለች ቤተክርስቲያን ደግሞ እውነተኛ ሕይወት የሚታይባት ቦታ ነች። ተራራ ላይ ያለች ነች። ስለዚህ እናንተ ሕይወት በዚያች የምትሰፈሩት በዚያች በቤተክርስቲያናችሁ ባላችሁበት ቤተክርስቲያናችሁ ነው። ስለዚህ በዚያ ትሰፈራላችሁ፣ ከፍ ትላላችሁ። ስለዚህ ብርሃን ናችሁ ነው፣ ብርሃን ትሆናላችሁ። ከዛ ምን ይላል?
ከእንቅቡ በታች አይደለም መብራቱ በራ እንጂ ለሁሉም ከነበረከቱ ነው። ቤተክርስቲያን በጣም በረከት ያለባት ሀብተ ስጋ ሀብተ ነፍስ የሚታደልባት እኮ ነች ቤተክርስቲያን። ለኑሯችን የሚያስፈልግ ነገር በሙሉ አምላካችንን ስንለምነው የሚሰጠን በቤተክርስቲያን፣ ቤተክርስቲያን ሆነን ስንለምን ነው የሚሰጠን እኮ። ስለዚህ ሀብተ ስጋ ሀብተ ነፍስ የምናገኝባት ነው። ለሁሉም ደግሞ የሚበራ ነው። ለሁሉም ለቤተሰቦቻችን የሚበራ ነው። ለጓደኞቻችን የሚበራ ነው። በምንሰማራበት የስራ መስክ የሚበራ ነው። የቅዱሳኑ ሕይወቱን የሚገልጸው እግዚአብሔር ነው። ራሳቸው እንኳን አይገልጹትም እኮ ቅዱሳን ራሳቸው አይገልጹትም፣ ግን ባለቤቱ ነው የሚገልጻቸው። ተራራ የሚያደርጋቸውን ባለቤቱ ነው። ክርስትና ሕይወትን ራሳችንን የምንገልጽበት የምንናገርበት ሳይሆን ራሱ ባለቤቱ ከፍ ከፍ የሚያደርግበት ነው፣ ስራ የሚሰራበት ነው። ይሄ መሆኑን ነው መጽሐፉ ወይ ደግሞ ስንኙ የሚገልጽልን። ሌላ ጢስ በሌለው ሻማ ደምቀው የከበሩ ሲል ጢስ ያለው ቢሆን ለአፍንጫም ለዓይንም ይቸግራል። ጭስ የሌለው ሲሆን ግን በደንብ ሰው ለማየት ግልጽ ነው። ማንም ሰው በቀላሉ ማየት ይችላል። ማንም ሰው ደግሞ ለዓይንም አይቆጠቁጥም፣ ለአፍንጫም ሊሰፈንግ አይችልም፣ ሊይዝ አይችልም። ስለዚህ ጢስ የሌለው ሻማ፣ ጢስ እንደሌለው ሻማ ደምቆ የከበሩ፣ ጢስ የሌለው ሻማ ስትበራ ጨለማውንም እንደምታስወግድ፣ አዎ ክርስቲያኖችም በስነ ምግባር ታንጸው በቤተ ክርስቲያን ሲሰየሙ ሲቆሙ ለሌላው ሁሉ ያበራሉ። ሰዎች እነሱን ተመልክተው ይመኛሉ። ለዚህ ክብር ባበቃን፣ ይህን እግዚአብሔር ባደረገልን በሆነልን ብለው ይህንን ተመልክተው ምኞታቸውን ይገልጻሉ። ይሄ ማለት ምንድን ነው? በሰዎች አእምሮ ሕሊና ላይ ያለ ጨለማ በእነሱ ብርሃንነት ይርቃል ማለት ነው። ይርቃል። ምስክርነት እኮ ነው። በመድረኩ ቆሞ መመስከር ነው። ስለዚህ ይህንን ጸጋና ሀብት ቤተ ክርስቲያን ራሱ ስትሾማቸው፣ ስትቀባቸው፣ ስታከብራቸው ለሌላው ብርሃን ይሆናሉ ማለት ነው። ዓይን የማይቆጠቁጥ ደስ የሚያሰኝ ይሄ በእውነት በንጽህና በቅድስና ሲደረግ ለእንዲህ አይነት ክብር ነው እግዚአብሔር የሚያበቃው ማለት ነው። ያ ሲሆን በጣም ለሰው ለሕሊናም የሚመች ይሆናል ማለት ነው። አገልግሎት ሁሉ የተስማማ ይሆናል ማለት ነው። ይሄንን ነው እንግዲህ የሚለን ጢስ በሌለው ሻማ ደምቀው የከበሩ ልጆችሽ ሙሽሮች እንደ ጧፍ አበሩ ተፈሥሒ። እንደ ጧፍ አበሩ። ጧፏን ትቀልጣለች፣ መቼም ለሰው ብርሃን ትሰጣለች። መቼም በሰው ፊት መቆም እኮ ከባድ እኮ ነው፣ እውነት ለመናገር ለመቆም ይከብዳል። ግን እግዚአብሔር ያቆማል፣ ብርሃን ያደርጋል። እንደው የመቅለጡን ደግሞ ለጊዜው በሚፈተኑት ፈተና ማየት ይቻላል። በሚመጣባቸው ፈተና በተም በእጮኝነት ኖሮ ወደ ጋብቻ ሲገባ አንደኛ ራስ ወዳድነትን እኮ በጋብቻ የምተውበት ነው። የኔ ሀሳብ የሚል ነገር የለም፣ አይሰራም። ያ ወደ አንድነት ሁለት የነበረው ወደ አንድነት የሚመጣበት ነው። የኔ የሚል ነገር ይቀራል ማለት ነው። የኛ ነው የሚባለው ወደ አንድነት ሲመጣ ማለት ነው። የክርስትናው መስመር ይሄ ነው። ያ ነው መጀመሪያ የመንፈስ ተዋህዶ ሲባል በሀሳብ መስማማት፣ በሀሳብ መዋሃድ፣ በሀሳብ አንድ መሆን። ንስሐ አባት በመሄድ በመመካከር አንድ ናቸው። እንሂድ ነው የሚባባሉት፣ አይለያዩም ማለት ነው። ቤተ እግዚአብሔርን ወንጌልን እንማር ብለው ሲሄዱ ቅድመ ጋብቻን ቢማሩ አንድ ነው ሆነው የሚማሩት፣ አንድ ሆነው አይለያዩ። ቤተ ክርስቲያን የምትፈልግብንን በጎ ነገር ስራ እንስራ ሲሉ እንደ አንድ ሲሆን ተስማምተው ነው የሚያደርጉት። ይሄንን እግዚአብሔር ይቆጥራል እኮ፣ ለክብር የሚያበቃው እኮ ይሄን ሁሉ እያየ እኮ ነው። ለዛ ነው ከዛ ወደ ስጋው ደግሞ እግዚአብሔር የሚያበቃ ማለት ነው። በዚህ ምክንያት ምንድን ነው በመዝሙሩ ላይ እንዳየነው ይህንን ነገር አልፈው ራሳቸውን ሰውነታቸውን ታግሰው፣ አንዳንድ ጊዜም ደግሞ እኮ ይመጣል እኮ ፈታኝ እኮ ሰውነትን የሚቀሰቅስ የሚያስነሳ እኮ ይኖራል እኮ፣ ጾር የሚቀሰቅስ እኮ ይኖራል እኮ፣ ራስን ለዝሙት እንዲነሳስ የሚያደርግ ጾር ይኖር። ያንን ታግሶ መኖር እየቀለጡ የሚለው ያንን ያመጣዋል። እየተፈተኑ እየቀለጡ ማብራት ያንን በትዕግስት ተሸክሞ ይዞ መኖር እግዚአብሔር ይህንን አይቶ ነው እግዚአብሔር ለክብር የሚያበቃው። ስለዚህ ይህንን ነው እንግዲህ ጢስ በሌለው ሻማ ደምቆ የከበሩ ልጆችሽ ሙሽሮች እንደ ጧፍ አበሩ ሲባል እግዚአብሔር ፈቅዶላቸው ለዚህ ክብር አብቅቷቸው ያውም የክርስቶስን ቅዱስ ሥጋውና ክቡር ደሙን መቀበል ያው በዚህ በደካማ ሰውነት መቀበል መሸከም የማንችለውን እሱ አስችሎ እንድንሸከም እንድንይዝ ሲያደርገን ይሄ ብርሃን አይደለም? ትልቁ ብርሃን ይሄ ነው። ስለዚህ እግዚአብሔር ሲያከብር ከፍ ከፍ ሲያደርግ ነው። ያንን መሸከም በራሱ እግዚአብሔር ሲፈቅድ ብቻ ነው የሚሆነው። በሰው ሰውነት በዚህ በጣም በደካማው ሰውነታችን ስለሚፈቅድልን እግዚአብሔር ስለሚያከብረን ብርታት እንድናገኝ ስለሚያደርገን እግዚአብሔር ያንን ጥቂቷን ፈተና ነው ጥቂቷን ፈተናችንን እግዚአብሔር ቆጥሮልን እንደ ሻማ በራችሁ ይለናል ማለት ነው። እንደ ሻማ በራችሁ ይለናል። በመታገሳችን ነው። በትዕግስት የሚገኝ ነው፣ የሚገኝ ጸጋ ነው። ስርዓተ ተክሊል ሲባል በትዕግስት የሚገኝ በረከት ነው። በትዕግስት የሚገኝ ሹመትም ነው። ቤተሰብን የማስተዳደር ሹመት፣ ቤተሰብን ሁሉ የማስተዳደር የመምራት ሹመት አክሊልን የሚያቀዳጀው እግዚአብሔር። ስለዚህ ይሄን ለማድረግ ይሄን ፈተና ማለፍ ያስፈልጋል ማለት ነው። በታምኖ ኃጣው መኖር ቀላል አይደለም። ንስሐ መግባት ማለት እኮ ኃጢአትን ማመን ማለት ነው። እግዚአብሔር የሚወደው ይሄንን ነው። እግዚአብሔር ኃጢአትን ይጠላል፣ ኃጢአተኛን ግን ይወዳል፣ አይጠየፍም። እግዚአብሔር ኃጢአታቸውን አምነው ለሚቀርቡት ደግሞ በረከቱን አትረፍርፎ የሚሰጥ አምላክ ነው። ንስሐቸውን የሚቀበሉ፣ ንስሐቸውን የሚያምኑ፣ ቀኖናቸውን የሚቀበሉ እግዚአብሔር ያከብራቸዋል። በደንብ አድርጎ ከፍ ከፍ ያደርጋቸዋል። እግዚአብሔር ትሑታን ናቸው፣ ራሳቸውን ዝቅ ያደረጉ ስለሆኑ ባለቤቱ እግዚአብሔር በኃጢአታቸውን በማመናቸው ከፍ ከፍ ያደርጋል እግዚአብሔር። እና ይህን ነው ስንኙ የሚያብራራልን የሚነግረን።
በጣም ግሩም። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን መምህር ሳሙኤል፣ ለዘማሪያኑም ዝማሬ መላእክት ያሰማልን። የተወደዳችሁ አድማጮቻችን፣ እየተከታተላችሁ ከምትገኙት ከመዝሙሮቻችንና ጉዳዮቻቸው ዝግጅታችን ጠቃሚ ትምህርትና ምክር እያገኛችሁ እንደሆነ ተስፋ እናደርጋለን። በድጋሚ ጋብቻችሁን በስርዓተ ቤተ ክርስቲያን ለፈጸማችሁና ለመፈጸም ላሰባችሁ ሁሉ እግዚአብሔር አምላካችን የአብርሃምና የሳራን የቅዱስ ዘካርያስ እና የቅድስት ኤልሳቤጥን የቅዱስ ጸጋ ዘአብን የቅድስት እግዚአብሔርን ጋብቻ ይባረከ፣ የሁላችሁንም ጋብቻ ይባርክ እንላለን። ውይይታችን አልተቋጨም። የመዝሙሩ ቀሪ ስንኞች አሉ። ከእነዚሁ ስንኞች ጋር እንደገና እንመጣለን። የተከታዩን ስንኝ መዝሙር እንስማና ተከትሎ ውይይታችን እንቀጥላለን።
ሰላም ላንቺ ይሁን፣ ደስ ይበልሽ በጣም የዘራሽው ማሳ ፍሬውን ሲሸከም ካባ ደረብሽለት ለውዱ ሙሽራ አክሊል ደፋሽለት ከምርቃት ጋራ። ተፈሥሒ ተፈሥሒ ቤተ ክርስቲያን ተፈሥሒ ቤተ ሥላሴ ያሳደግሻቸው ልጆችሽ አብርሃም ሳራ ሲሆኑልሽ ያሳደግሻቸው ሙሽሮችሽ አብርሃም ሳራ ሲሆኑልሽ።
መዝሙሮቻችንና ጉዳዮቻቸው። ይህ በካሴት የተቀረጹና ያልተቀረጹ በልዩ ልዩ ገጣሚያንና ዘማሪያን ተዘጋጅተው ለአገልግሎት የዋሉ መዝሙሮችን የግጥም ይዘታቸውን የምንቃኝበት የሬዲዮ ዝግጅታችን ነው። የመዝሙሮቻችንና ጉዳዮቻቸው ዝግጅታችን አርብ ከቀኑ 6 ሰዓት ከ35 እስከ 6 ሰዓት ከ55 እንዲሁም በድጋሜ ዘወትር ሰኞ ከ6 ሰዓት ከ35 እስከ 6 ሰዓት ከ55 በድምፀ ተዋሕዶ ሬዲዮ ይቀርባል። መዝሙሮቻችንና ጉዳዮቻቸው።
ሳምንታዊውን የመዝሙሮቻችንና ጉዳዮቻቸው ዝግጅታችንን አድምጠን ተመልሰን ተገናኝተናል። ለመምህር ሳሙኤል ታደሰ በድጋሚ ቃለ ሕይወት ያሰማልን። የተወደዳችሁ አድማጮቻችን፣ በዚህ መዝሙር ላይ የተካሄደው የግጥም የይዘት ትንተና አልተጠናቀቀም። በቀጣዩ ሳምንት ሶስተኛውን ክፍል እናቀርብላችኋለን። እንግዲህ ለዛሬ ዕለተ ዓርብ የካቲት 4 ቀን 2014 ዓ.ም ያዘጋጀነው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ወደ መጠናቀቁ እየቀረበ ነው። የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን መጠናቀቅ ተከትሎ የማህበረ ቅዱሳን የቴሌቪዥን ዝግጅቶች የአየር ሰዓቱን ተረክበው ከእናንተ ጋር ቆይታ ያደርጋሉ። ከእነርሱ ጋራም መልካም ቆይታ እንዲሆንላችሁ እየተመኘሁና እየጋበዝኩ በዚሁ የምሰናበተው እኔ ቀሲስ ዮሴፍ ይኩኖ አምላክ ነኝ። ሰላም እግዚአብሔር ከሁላችን ጋር ይሁን። በደህና ዋሉ።
ሶበሰ ኪዳንኪ ምክንያተ ድል ያለው ሶበሰ ኪዳንኪ ምክንያተ ድል ያለው ፈለገ እሳት ወደይን ማሰመ ኩሎ ፈለገ እሳት ወደይን ማሰመ ኩሎ መዳን ምክንያት የሆነው ኪዳንሽ ባይኖር ኖሮ የእሳት ወንዝ ሁሉን ባሰጠመው ነበር። ኪዳንኪ ምክንያተ ድኅንያሎ ኪዳንኪ ምክንያተ ድኅንያሎ ፈለገ እሳት ወደይን ማሰመ ኩሎ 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 ፈለገ እሳት ወደይን ማሰመ ኩሎ።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።